ሰላም ጤና ይስጥልን ክቡራንና ክቡራት የተወደዳችሁ የአዲስ ምንጭ ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? ዛሬ በአንድ ወሳኝ አጀንዳ ላይ ጥቂት ለማለት እንዲህ ተገናኝተናል። ይህ የዛሬው ርዕሰ ጉዳያችን አፍራሽና አጥፊ ፕሮፓጋንዳዎችን ጆሮ አንስጣቸው፣ ቦታ አንስጣቸው፣ አናዳምጣቸው፣ እንዲሁም እንታገላቸው የሚል ረዘም ያለ ርዕስ ያለው ነው። አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። በአፍራሽና በከፋፋይነት የተካኑ ኃይሎች ፋታ ብቻ ሳይሆን ጆሮም ሊያገኙ አይገባቸውም። ዛሬ ለደረስንበት ሁለንተናዊ ውድቀት መንስኤ ከሆኑ እኩይ ጉዳዮች አንዱ ለአፍራሽ ቅስቀሳዎችና ከንቱ ፕሮፓጋንዳዎች ጆሮ መስጠታችን ስለመሆኑ ጉዳያችንን በሚከታተሉ ወገኖች ሁሉ እየተነገረ ይገኛል። እንዲሁም የአደባባይ ምስጢር ሆኗል። ጦር ከፈታው ወሬ ፈታው እንዲሉ በማካፋት የጀመረው የከንቱ ፕሮፓጋንዳ ዘመቻ ሲደጋገም እውነት እየመሰለ የጋራ ቤታችንን ምሰሶ እያዘመመው መጥቷል። ከንቱ ፕሮፓጋንዳ በድህነት ማጥ ውስጥ ቆሞ ዓለምን በኢኮኖሚ ስለመምራት ያስደሰኩራል። ጥፋቶችን ሁሉ ተቀናቃኞቼ ወይም እኔን አይመስሉኝም በሚላቸው ላይ ሁሉ ዘብዝቦ በስቅላት ለመቅጣት እስከ መመኘት የሚያደርስ ነው። ውሸት ኩሸትና ውዥንብሩን ሳያሰልስ ይገፋበታል። ይህ ሁኔታ እየታወቀ መሄዱን የምንረዳው እነዚሁ የሙያ ቅኝት ያልዳሰሳቸው የአፍራሽ የጁንታው ስርዓት ርዝራዦች በአንዳንድ ሚዲያዎች ሳይቀር አሁን የዚህ አይነት እርምጃ ቢወሰድ፣ እንዲያ ቢሆን፣ እንዲህ ቢደረግ ብሎ አስቀድሞ ውጤቱን አውቆ መደምደሙ አፍራሽ በማድረግ ኢትዮጵያን ወደ ታሪክነት ለመቀየር የመመኘት አጓጉል አካሄድ ነው። ብዙሃኑ ግን ለእነዚህ አይነቶቹ አካላት ካለው የቆየ ግንዛቤ አንጻር ጆሮውን መስጠቱን ትቶ ሙሉ ለሙሉ አቁሟል ለማለት አይቻልም። ይልቁንም ይህ አፍራሽ ሁኔታ እያሳሰበን ሀገራችንንም ጥያቄ ውስጥ እየከተታት መጥቷል። ጆል ኦስቲን የተባሉ እውቅ ጸሐፊ የዚህ አይነቱን የራስን ጉድለትና የቤት ስራ እንዲሁም ሀገርን ለማፍረስ ሲባል በሌሎች ላይ የሚደረግ ጫና ሊናገሩበት የፈለጉትን መንገድ "Stop listening to accuse voice" ሲሉ ይመክራሉ። እነዚህ accusing voice የሚባሉት አፍራሽ፣ በጣም ገዳይ፣ ግለሰቦችን ሳይሆን ቡድንን፣ ቡድን ሳይሆን ማህበረሰብን፣ እንዲያም ሲል ሀገርን አደጋ ውስጥ የሚጥሉ ጉዳዮች ናቸው። አንድ ሰው ወይም አንድ ቡድን የሀሳቦችና የውሳኔዎች ሁሉ ምንጭ ሲሆን ሀሳቦች ከተለያየ አቅጣጫ መመዘናቸው፣ በስነ አመክንዮ መሞገታቸውና ማህበረሰባዊ ፋይዳቸው ይቀርና ባዶ ጫጫታ፣ ስልታዊ ማፍረስ ፕሮፓጋንዳዎች መድረኩን ይቆጣጠሩታል። በተለይ ለበርካታ ዓመታት የምናውቃቸው በአገር አፍራሽነት የተካኑ ኃይሎች ይህንኑ ሲያደርጉ ጆሮአችንን አንስጣቸው፣ ልባችንን አንስጣቸው፣ ቦታ አንስጣቸው፣ እንታገላቸው የሚለውን ርዕስ አስቀድመን መነጋገራችን በጣም ጠቃሚ ይሆናል። አንደኛው የከንቱ ፕሮፓጋንዳ እንዳፋ ለዓለም ያሳየው የሂትለር ዘርን መሰረት ያደረገ ለረጅም ጊዜያት ሲካሄድ ቆይቶ ሰሚ ጆሮ በማግኘቱ ራሱንም ሀገሪቱንም ጠላቶች ያላቸውንም ወገኖች በማጥፋት የተደመደመው በጥንቃቄ ሊያስተውሉት የሚገባ የታሪክ ዝክር ነው። በተለይ አሁን በደረስንበት የተጠየቅ ምዕራፍ የቀድሞዎቹ ሰዎች የማጥቂያ መሳሪያ አድርገው ሲገለገሉበት የኖሩት ይህንኑ አጥፍቶ የሚያጠፋ አደገኛ መንገድ መሆኑን በገሃድ እየተመለከትነው ነው።
ስለ ሂትለር በአንድ ወቅት የተጻፈ አንድ ጉዳይ ነበር። ራሱ ሂትለር እንዲህ ሲል የገለጸባቸው መንገዶች አሉ። ሁልጊዜ ሀገሬን እወዳታለሁ፣ ይህንን ግን የሚሰማኝ ጆሮ እፈልጋለሁ ብሎ ነበር። በሌላ በኩል በኢንሳይክሎፔዲያ 1996 ላይ ስለዚህ ስልት የሚካሄድ አጥፊ ፕሮፓጋንዳና የጀርመንን ሕዝብ ጉዳዩን በተለያዩ አቅጣጫዎች ከመመዘን ይልቅ ጆሮ ሰጥቶ ማዳመጡ ስላስከተለው መዘዝ ሲተርክ፣ "Hitler blamed the Jews Germany's many problems in the years after World War First. He repeated his falsehoods so often that the German people believed them" በሚል ይህንን የጀርመንን በርካታ ችግሮች መንስኤ አይሁዳውያን መሆናቸውን አስመልክቶ በተደጋጋሚ ሐሰተኛ ፕሮፓጋንዳውን ሲያወርደው በመቆየቱ ሕዝቡ አምኖ እንደተቀበለው ይገልጽና ይህ የተሳሳተ አቅጣጫ የነበረው የጥፋት ፕሮፓጋንዳ ስላስከተለው መዘዝ ሲያትት ደግሞ የሁለተኛው የዓለም ጦርነት በ1945 ከመጠናቀቁ በፊት ጀርመናውያን ከ6 ሚሊዮን በላይ ወንዶችን፣ ሴቶችንና ሕፃናትን የጨፈጨፉ ሲሆን ይህም በአውሮፓ ውስጥ ካሉት 10 ሚሊዮን አይሁዳውያን ውስጥ ነው የሚል ይሆናል። ይህ ሁላ ነገር መነሻው ከንቱ ፕሮፓጋንዳዎችን፣ አፍራሽና አጥፊ ሁኔታዎችን ቦታ በመስጠት፣ በማዳመጥ፣ ልብ በመስጠት የመጣ ጉዳይ ነው። ለዚህም ነው እንታገላቸው የሚለውን መልእክት ማስቀደም የፈለግነው። አንድ ግለሰብ ወይም ቡድን ስራዬ ብሎ ለዓመታት የተጫረሱ ተፈራረሱ ሀገር ትጥፋ ትበተን ፕሮፓጋንዳ በህዝቡ በራሱ ግብር በሚተዳደር የሚዲያ ጣቢያ ሲሰራጭ በዝምታ መመልከት፣ ለሁነቱ ጆሮ መስጠትና በጉዳዩ ተባባሪ መሆን ዛሬ የደረስንበትን አሳሳቢ ሁኔታዎች ያስከትላል። በጀርመንና በሌሎች ጀርመኖች ተቆጣጥሯቸው በነበሩ የአውሮፓ ሀገራት የተፈጸመውም ይኸው ነው። በጀርመናውያኑ ለሆዳቸው ባደሩ ጥቂት አይሁዳውያን ተባባሪነት ያ ሁሉ ዘግናኝ እልቂት ሊፈጸም ቻለ። እንደሚታወቀው ሁሉ ባንዳ የትም መቼም አለና ማለት ነው። ነገሩን የሩቅ በዘመን ታሪክ የሩቅ ሀገር ጉዳይ አድርጎ አቃሎ መመልከት አይቻልም። ቢሆንም ኖሮ ተምረንበት ከስሱ ሁነት ራሳችንን አርቀን በሆነ እንደተባለው ባቀለልነው ጉዳዩም ቀለል ባለ ነበር። ነገር ግን በዚህ ድምዳሜ የሚስማማ ያለ አይመስለንም። በተለይ ዛሬ ከደረስንበት አሳሳቢ ሁኔታ አኳያ በየሳምንቱ ምናልባትም አለፍ ሲል በየወሩ በኦሮሚያ፣ በቤኒሻንጉል፣ በአማራ፣ በትግራይ ወዘተ ሰዎች በማንነታቸውና በመጡበት ዳራ ሲጨፈጨፉና ሕይወታቸው ሲጠፋ ከንፈር ከመምጠጥ ያለፈ እርምጃ መውሰድ ያለመቻሉ ለእነዚህ ከንቱ ፕሮፓጋንዳዎችና አፍራሽ እውነቶች የሰጠነው ጆሮ መኖሩን አመላካች ነው። በነገራችን ላይ እነዚያ በግፍ የተጨፈጨፉ አይሁዳውያን እነማን ናቸው? በጀርመን ሁለንተናዊ እድገት ውስጥ የነበራቸው ሚና ምን ነበር? እያልን ስንጠይቅ የምናገኘው መልስ አይሁዳውያኑ በጀርመን ጦር ሰራዊት፣ በተለያዩ የጸጥታና የሲቪል ሚኒስቴር መስሪያ ቤቶች፣ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ተቋማት ውስጥ ገንቢ አስተዋጽኦ ያበረከቱ፣ በተለይ በሕክምናው ዘርፍ በስፋት በመሰማራት ብዙ ጀርመናውያንን በሙያቸው ፈውስ ሲሰጡ የነበሩ፣ በሌሎች ዓለማት ካደረጉት ይልቅ ከጀርመናውያኑ ጋር በጋብቻ የተሳሰሩ፣ በማህበራዊነት የተጣመሩ፣ በአጠቃላይ ሊወደሱ እንጂ ሊወቀሱ የሚችሉበት ቅንጣት ምክንያትና መንገድ ያልነበራቸው መሆኑ ቆም ብለን ብዙ ነገሮች እንድናስተውል እንድናስብ የሚያደርገን ይሆናል። ንግድና ሌሎች የኢኮኖሚ ተቋማትን በስፋት በመቆጣጠራቸው በዘመናዊው አስተሳሰብ የውድድር መንፈስን የሚያበረታታ ካልሆነ በስተቀር ለሀገሪቱ ችግሮች በተጠያቂነት የሚያስፈርጅበት አንድም አመክንዮ አልነበረም። በሌላ በኩል ሂትለር ራሱ የሐሰተኛ ፕሮፓጋንዳ ሰለባ ነበር። ሂትለር ከአንደኛ የዓለም ጦርነት በኋላ የተቀላቀለው የጀርመን ሰራተኞች ፓርቲ መሪ የነበረው አንቶን ድሬዝለር የለየለት ጸረ ሴማዊና አባላቱም በተደጋጋሚ አፍራሽ ቅስቀሳው ለአጠቃላይ ጥቃት የሚያነሳሳ እንደነበር ይነገራል። የጀርመን ታላቅነት የሚረጋገጠው በአይሁዳውያን መቃብር ላይ ነው ሲል በግልጽ ይቀሰቅስ ነበር። የሚያሳዝነው ነገር ብዙ አድማጭ፣ ብዙ ተከታይ አገኘ። ሂትለርም በዚሁ መንገድ ተፈጠረ። ብዙ የአእምሮና የአካል ችግር የነበረበት ሂትለር መላውን ሕዝብ አሳስቶ በቆሰቆሰው እሳት የመጨረሻው አይሁዳዊ ከመሞቱ በፊት ራሱን በማጥፋት የእልቂቱን ወይንም ሆሎኮስት ተብሎ ይታወቃል ምዕራፍ ተጠናቀቀ። ወደ ራሳችን መለስ ስንል ፋሽስት ኢጣሊያ አድዋ ላይ የሽንፈትን ውርደት ከተከናነበች በኋላ 40 ዓመታት ያህል ዘግይታ ስትመለስ ከንቱ ቅስቀሳና የውሸት ፕሮፓጋንዳ ሕዝቧን ሲያናውዘው ቆይቷል። ቤኒቶ ሙሶሎኒ የተባለው መሪዋ ኢጣሊያ ላለባት ከፍተኛ የኢኮኖሚ መዳቀቅና የዜጎቿ ስራ አጥነት ችግሩ የሚፈታው ኢትዮጵያ የተባለችውን ምድረገነት በመውረር ብቻ ነው ሲል ያላሰለሰ የፕሮፓጋንዳ ዘመቻ በማካሄዱ የድህነትና ስራ አጥነት አደጋ ያንዣበበባቸው ኢጣሊያውያን ጆሮአቸውን ሰጡት፣ ልባቸውን ሰጡት። ጆሮ መስጠት ብቻ ሳይሆን አንጡራ ሀብቶቻቸውንና የጋብቻ ቀለበቶቻቸውን ሳይቀር ለወረራ ዘመቻ አስተባባሪው ለገሱ። ከጀርባ የነበረውን የእንግሊዝንና የፈረንሳይን ስልታዊ ድጋፍ ለጊዜው እናቆየውና ያንን የመሰለ የወረራ ዝግጅት በስፋት ሲካሄድ እንዴት፣ ለምን ብሎ የጠየቀ ብዙም ኢጣሊያዊ አልነበረም። ዘመቻው ተካሂዶ በወረራ በቆዩበት 5 ዓመታት ማለትም ከ1928 እስከ 33 ማለት ነው፣ ኢትዮጵያውያን ከቶም እንደገመቱት ቀላል ሆነው አልተገኙም። የእሳት ነበልባል፣ የብረት ከሰል ሆነውባቸው አንገብግቧቸው ነበር። ወራሪዎቹ የተሰበከላቸው ከንቱ ፕሮፓጋንዳና እየደረሰባቸው ያለው የየአቅጣጫው የማቆሚያ የለሽ ጥቃት የተስፋይቱ ምድር ያሏትን አፍሪካዊት ሀገር ለቀው የሚወጡበትን ቀን አስናፈቃቸው። ምክንያቱም ምንም ቢሆን ኢትዮጵያ ኢትዮጵያ ነበረች፣ ኢትዮጵያ ታሸንፋለች። የሆነውም ይሄው ነበር። ነገሮች ተቀያየሩ። ጣልቃ ባለመግባት ፖሊሲ በኢጣሊያ ወረራ ዝምታዋን ያሳየችው እንግሊዝ ከሁለተኛው የዓለም ጦርነት ጋር በመወገኗና በሌሎችም ምክንያቶች ዞራ መጣችባት። ኢትዮጵያውያኑ አርበኞች ደግሞ እንደተጠበቀው በጥቅማ ጥቅም፣ በዘር ማንዘርም ሆነ በሌሎች ነገሮች ሊከፋፈሉ ባለመቻላቸው የጭቆናው ቀን አጠረ። ይህም ታሪክ ደመቅ አድርጎ የሚያወሳው ትልቅ ሁነት ነው። በውሸት ፕሮፓጋንዳ የሕዝባቸውን ጆሮ ለጊዜው የሚያገኙ አምባገነኖችና አፍራሽ ኃይሎች በመጨረሻ መጋለጣቸው አይቀርም። እንደ ሂትለር ሁሉ ሞሶሎኒም መሬት ውጠው ጠባውና የውርደት ማቅ ተከናንቦ ተዘቅዝቆ እስከ መስቀል ደረሰ። ይህ ስለተባለ ግን የደረሰው ጉዳትና ጥሎት ያለፈው ጠባሳ በቀላሉ የሚሽር ነው ማለት አይደለም። መጨረሻው እንዲህ መሆኑ ላይቀር ተብሎ በቀላሉ ለሚታለፍ የሚችልም አይደለም። ህመሙ የሚሰማው ባለቁስሉን ነው። እንደ ሕዝብ ሲሆን ደግሞ ደርዙ የገነነ መሆኑ ከቶንም አይቀርም። የምንነጋገረው ስለ ራሳችን ነው፣ ስለ ኢትዮጵያ ነው። በኢትዮጵያችን ላይ በሕዝቧ ላይ ከንቱና አፍራሽ ፕሮፓጋንዳ መስመር የለቀቀ በስልቱ ለስልጣን ማራዘሚያ የተደረገ የሚመስል ብለን ብቻ ልናልፈው የማንችለው ግን የጥፋት ቅስቀሳና ነጋሪት ጉሰማ ለ27 ዓመታት ተካሂዷል። ጥረቱ ሕይወት ዘርቶ ሞት ማጨድ ቢሆንም ፍሬ ነው ላሉት ግን ፍሬ አፍርቶላቸዋል። አንዳንዶቹ የታሪክ ቅያሶች ልቦና እንዲገዙ ያነሳሷቸዋል ተብሎ ሲጠበቅ ሲብስባቸው ተስተውሏል። እነሆ ዛሬም 2015 ላይ ሆነን አዲሱን ዓመት ባይተን ልንላቀቀው ያልቻልነው ዳፋ በዛኛው በኩል በጦርነት፣ በውስጥ ደግሞ በተላላኪዎች እንዲሁም በሰጋር በቅሎቻቸው ሀገር መከራ እያየች እንመለከታለን። ይህ ሁኔታ በእጅጉ ሊታሰብበት ይገባል። የኢትዮጵያ ሕዝብ ድምፁን ጎላ አድርጎ አቋሙንና የለውጥ ፍላጎቱን ካሳየባቸው ወቅቶች አንዱ የ1997 ዓ.ም ምርጫ እንደነበር ይታወሳል። ከምርጫው በፊት በወቅቱና በማግስቱ የሕዝቡ ፍላጎት ልጆቹ በዲሞክራሲያዊ መንገድ የስልጣን ሽግግር እንዲደረግ፣ ብሔራዊ እርቅ እንዲሰፍን፣ ሁሉም በነጻነት እንዲኖር ብቻ ነበር። እነዚያ አፍራሽ የከንቱ ፕሮፓጋንዳ ማሽኖች ግን የሩዋንዳውን የዘር እልቂት በማጣቀስ ኢንተርሃምዌ በርህ ላይ ደረሰ፣ አለቀልህ፣ ተዘጋጅ ሲሉ ሽብር መንዛቱን ተያያዙት። የሩዋንዳውም ሆነ የቡሩንዲው በቀናት በመቶ ሺዎች የተጨፈጨፉበት፣ አንዴ ቱትሲዎች ሌላ ጊዜ ሁቶች ያደረጉት የእልቂት ዘመቻ በእብደት በናወዙ ጭንቅላቶች አደገኛና ዘርን ያማከለ ፕሮፓጋንዳ ሲሆን ለእልቂትና ፍጅት ተጨባጭ ሁኔታ ባይኖረውም ጉዳዩን በኢትዮጵያ ውስጥ ሲቀሰቀስ እንዲሁም ሊቀሰቀስ ሳምንት የቀረው አስመስሎ ማራገብ ግን ከኢትዮጵያዊነት ስነ ልቦና፣ ከባህላችን፣ ከታሪካችንም ከምናችንም ያልነበረና የሌለ መሆኑ ጉዳዩን በጥርጣሬ ከመመልከት አልፎ ጆሮአችሁን አትስጡ፣ ልባችሁን አትስጡ ብሎ ማሳሰብ በእጅጉ አስፈላጊ ነበር። ብዙዎችም ያንን አድርገዋል። ይህ በመሆኑም ያንን ክፉ ወቅት ማለፍ ተችሏል። መሰረቱን የእዚህና የእዚያ ያደረገው ከንቱ ፕሮፓጋንዳ በቀጥታ ቅስቀሳው በተደረገላቸው ወገን አልሰምርም ሲል ደግሞ አንዴ በኦሮሚያ ሌላ በኩል በሶማሌ ክልል እንደተደረገው አይነት ከባድ መሳሪያ አስታጥቆ ከግማሽ ሚሊዮን በላይ ዜጎችን ማፈናቀል ተከተለ። ይህን ከስሩ የተዛባ መሰረቱ አደገኛ የሆነ አፍራሽ ፕሮፓጋንዳና የመጠፋፋት አጀንዳ የምናነሳው ተምሳሌታዊ በሆነ መንገድ ሁኔታውን ለመግለጽ ነው። እንኳንም የዛና የዚህ የሚባሉ ቀርቶ ቀደም ሲል የተነሳው በኮስዋሌ፣ ኮሽማካና ኦና በሚባሉ አጠቃላይ መገለጫቸው እንዲሁም መነሻቸው አንድ በሆኑ ግለሰቦችና አመራሮች የተነሳ ሁኔታ መስተካከል ያለበት እውነት በመሆኑ የእነዚህ የአፍራሽ ፕሮፓጋንዳዎች ጦስ ግን በአንድ ቦታ ጊዜ ወይም ሁነት የሚጠናቀቅ አልነበረም። እንደ ዋዛ 200 ሰው አለቀ፣ 300 ሰው አለቀ፣ 500 እየተባለ የሰው ልጅ ክቡር ሕይወት በቁጥር ብቻ የሚገለጽበት ሁኔታ በስፋት በተደጋጋሚ ሲስተዋል ቆይቷል። ከዛሬ 100 ዓመት በፊት በቅኝ ግዛት ያልተያዘች ብቸኛው የአፍሪካ ሀገር የራሱ ታሪካዊ ትንታኔ ያለው የላይቤሪያውያን ከአሜሪካ ነጻ ተመልሰው ሀገራቸውን የገነቡበትና የተሰጣቸው ፖለቲካዊ ከለላና በቅኝ ያለመያዝ ጉዳይ እንዳለ ሆኖ ማለት ነው ኢትዮጵያ ብቻ ነበረች። ከ100 ዓመታት በኋላ ደግሞ የሀብትና በነጻነት የመኖር ምንጭ ፖለቲካዊ ስልጣን ነው የሚል ድኩም ፍልስፍና የተቆራኛቸው አድራጊ ፈጣሪዎች ያሉባት በዘመናዊ ቅኝ ግዛት ስር የምትገኘዋ ብቸኛዋ ሀገር እንድትሆን ለ27 ዓመታት ተሰራበት። ዛሬ እየሆነ ያለው ነገር እንዲሁ ከንፋስ ላይ የመጣ አይደለም። በከንቱ ፕሮፓጋንዳ አእምሮ በየዕለቱ ሲጠቀጠቅ ያደገ ወጣት ለአሉታዊ እርምጃ ቢነሳሳ የሚገመት ተጠባቂ ነገር ነው። 27 ዓመት የአንድ ትውልድ ዕድሜ ያህል ማለት ነው። ረጅም ጊዜ ነው። ሙሉ ምዕራፍ ነው። 3 ዓመት ሲቀረው ማለት ነው። አንድ ሕፃን ተወልዶ አድጎ ትምህርቱን ጨርሶ እስከ ዶክትሬት ዲግሪ ማዕረግ የሚደርስበት ሰፊ ጊዜ ነው። ጭቆናን ለመደርመስ የሚያስችሉ ስንቅና ትጥቆች ሰንቆና ታጥቆ ነፃ ሕዝብ፣ ነፃ ሀገር የሚገነባበት ውድ ጊዜ ነበር። ያለመታደል ሆኖ ግን ከ27 ዓመት በኋላ እዚህም እዚያም እሳት የሚነድበት፣ ከቀዬው ሞፈር ተቆርጦ ሌሎች ሊበለጽጉ የሚራቡበት፣ ሁሉም ምስቅልቅል ውስጥ ሲገባ በፕሮፓጋንዳ መሽኑ ያላሰለሰ ቅስቀሳ ምልክት ያዩት ቡድኖች ዝርፊያ፣ ጦርነት፣ ነውር፣ ሕይወት ነጠቃ በየቦታው ቀላልና የተለመደ ነገር አደረጉ። የተወደዳችሁ የተከበራችሁ የአዲስ ምንጭ ቤተሰቦች፣ ከንቱ ፕሮፓጋንዳ የጀመረ አካል በዋዛ ከድርጊቱ ይታቀባል ብሎ መጠበቅ የዋህነት መሆኑን ማስተዋል ያስፈልጋል። መድኃኒቱ ሁለት ገጽታ ያለው ሆኖ እናገኘዋለን። የመጀመሪያው የሚነገሩ አፍራሽና አጥፊ ፕሮፓጋንዳዎችን በአመክንዮ መሞገት ባዶነታቸውን ማሳየት ነው። በእርግጥ ለዚህ ዓላማ ማካሄጃ ተመጣጣኝ የምልሰተ ሀሳብ ማስተላለፊያዎች ወይም channels የሚባሉት ላይኖሩ ይችላሉ። እርግጥ ነው ዘመኑ ቴክኖሎጂውን አቅሎታል። በእንደኛ ሀገር ሁኔታ የሚስተዋለውም ከሞላ ጎደል ይኸው የተወሳሰበና ነገሮቹ ግልጽ ያልሆነበት አካሄድ ሲሆን እውነታውን የምንታገልበት መንገድ ግን እምቢ በማለት ይሆናል። ለአፍራሽ ለከንቱና አጥፊ ፕሮፓጋንዳዎች ከቶንም ጆሮአችሁን አትስጡ፣ ልባችሁን አትስጡ። በለሙ የኢትዮጵያዊነት ፋቀ ምድር ላይ አራሙቻ አታብቅሉ። ሁሉም ሰው እኩል ነው፣ አዎ ይበላለጣል የሚል ካለ ይህ ከቶንም ሐሰት ነው። የሆነ ሆነና ይህ በእጅ ያለች ወርቅ መዳብ የሆነችብን ሀገራችንን አስመልክቶ የሀገር ውስጥ የታሪክ ዘጋቢዎችን ጨምሮ አውሮፓውያን፣ አረባውያን፣ የተለያየ እምነትና አመለካከት ያላቸው ምንጮች የተለያዩ አንጸባራቂ ዝክሮችን አቆይተውልናል። እነዚህ መልእክቶች አፍራሽ ፕሮፓጋንዳዎች ሳይሆኑ ስለ ማንነታችንና ምንነታችን ከምንጩ የተቀዱ ታላላቅ እውነታዎች ናቸው። በሁለቱ ቅዱሳን መጽሐፍት ማለትም መጽሐፍ ቅዱስና ቅዱስ ቁርአን ሀገራችንን አስመልክቶ የተዘገቡ ዘገባዎችና ገንቢና ከጥርጣሬ ሊገቡ የማይችሉ መንፈሳዊ ሰነዶች ማስረጃዎች ናቸው። እኛ ኢትዮጵያውያን ስለ ራሳችን የሚሰማን የምንለው የምንገምተው እንዳለ ሆኖ ከሚሰማን ሌላ በውጭ ሰዎች እይታና ምስክርነት እንዴት እንገለጻለን የሚለውም ጠቃሚ አተያይ ይሆናል። ከክርስቶስ ልደት በፊት በሙስሊሞች ቅድመ ልደት ተብሎ ይነበባል። እንዲሁም ዓመተ ምሕረት የሚለው የጋራ ዘመን አቆጣጠር ወይም Common Era ተብሎ አገልግሎት ላይ ይውላል ማለት ነው። በ900 ዓመተ ዓለም ይኖር የነበረውና ይጽፋቸው የነበሩ ኪነ ጥበባዊ ድርሳኖቹና ግጥሞቹ በዘመናዊ የታሪክ አጠናን ዘዴ ተመርምረው በአብዛኛው ትክክለኛ የታሪክ ዘገባዎች መሆናቸው የተረጋገጠው የሆሜር ስራዎች ስለ ኢትዮጵያ ያሏቸው ጉዳዮች የበርካታ ሕዝቦችን ትኩረት ስበው ቆይተዋል። በተጽዕኖው ከጎኗ እንዲሰለፉ የተገደዱባቸው ጊዜዎችም እጅግ በርካታ ነበሩ። በዚህ የሆሜር ስነ ጽሑፍ ውስጥ ኢትዮጵያ የዓለም ጥግ፣ ሕዝቧ ደግሞ እጅግ ውብና አመለ ሸጋዎች እንደነበሩ ተወስቷል። የጀግናው አኪሊ እናት የሆነችው ቴቲስ ስለ ኢትዮጵያውያን ስትናገር ውቦችና በጠባያቸው ውስጥ ነቀፌታ የማይገኝባቸው ናቸው ስትል ትመሰክራለች። ከዚህ አባባል ጋር በሚስማማ መንገድ የደቡብ አፍሪካ ፕሬዝዳንት የነበሩትና ከዓለማችን እጅግ ተወዳጅ የነጻነት ታጋዮች አንዱ የነበሩት ኔልሰን ማንዴላ የትኛውንም የአውሮፓ ሀገር ከመጎብኘት ይልቅ የኢትዮጵያ እንደምትበልጥባቸው ለነጻነት የተደረገ ረዥም ጉዞ A Long Walk to Freedom በተሰኘ መጽሐፋቸው ገልጸዋል። ስለ ኢትዮጵያ ያለፈ ከዚያ የሚበልጥ እጅግ ጠቃሚ የሆነ ማሳያ ሊባል ይችላል። የኔልሰን ማንዴላ ምስክርነት መሰረት አለው። በጸረ ቅኝ ግዛት ትግሉ ዘመን ሀገራችን ድጋፍ ካደረገችላቸው ሀገራት አንዷ ደቡብ አፍሪካ ነበረች። በወቅቱ ትንታግ የነጻነት ታጋይ የነበሩት ማንዴላም ኢትዮጵያ ውስጥ አጭር ቆይታ በማድረግ ለትግሉ የሚረዳ ስልጠናና ስነ ልቦናዊ ዝግጅት አድርገዋል። በኔልሰን ማንዴላ የትግል እንቅስቃሴ ዙሪያ የተሰራ አንድ ጥናታዊ ዘገባ እንዳመለከተው በወቅቱ የተደረገው የማንዴላ አጭር ጊዜ ቆይታ ሀገሪቱ ከነበራት የገዘፈ ዝናና ቅቡልነት አኳያ እንደ ትግል እርሾነት የማገልገል ተምሳሌታዊነት ነበረው። ዛሬ ሀገራችንን በተመለከተ እጅግ አፍራሽ፣ ልጆቿ እርስ በርስ የሚጠላሉ፣ ሊጠፋፉ ጫፍ የደረሱ አስመስሎ የሚነገረውና በተጨባጭም ጥቂቶች ከባዱንና ትልቁን የትስስር መሰረት ሊገነቡ ሲገባቸው ሊያፈርሱት የሚጣጣሩበት ይህ እውነታ የሚያሳየን ይህንኑ አሳዛኝ ምጸት ነው። በነገራችን ላይ በአፍሪካውያን መካከል ግጭቶችና ያለመግባባቶች ሲነሱ የማሸማገል ሚናና ቅቡልነት የነበራት ብቸኛ አፍሪካዊት ሀገር ማናት ቢባል ማንም ግርታ ውስጥ ሳይገባ ኢትዮጵያ ናታ ማለቱ አይቀርም። ቶፊቅ አባስ ስለ ነቢዩ ሙሐመድ ነቢያዊ አስተምህሮች፣ ስለ እስላማዊ የታሪክ ክንውኖችና የወቅቱን አረባዊ ዓለም ሁለንተና በዘገቡበት An Inspired Life of Prophet Muhammad የተሰኘ መጽሐፋቸው ነቢዩ ስለ ኢትዮጵያ የነበራቸውን እምነት የሚያሳየው ተከታዮቻቸውን በክፉ ቀን ወደ ሀገራችን መላካቸው ብቻ ሳይሆን ከዚያ በኋላ የተነሱ ነገስታት የነበራቸውን ኃይልና አስተውሎት በሚያስደንቅ ሚዛናዊነት አስፍረውት እናገኛለን። የቀድሞ ዘመን በሙሉ አሉታዊ ነው የሚለው አጉል ቀልድ በተናጋሪዎቹ ስንኩል አስተሳሰብና ምኞት ላይ ትዝብት ከማጫር ባለፈ የሀገራችንን መዋዕለ ዜና ጸሐፊዎች እንደ ታሪክ ባለሙያ በመቁጠር የሕጸጻዊ አገላለጻቸውን ድርሳን በማስረጃነት የማቅረብና ለአሽክልት ነቀሳው ማጠናከሪያ ሲደረግ ይስተዋላል። እነዚህን ሁነቶች አበክረን የምናነሳው ያሉን ጉዳዮች አፍራሽና አሉታዊ ብቻ ሳይሆኑ ካለፈውም የምንወስዳቸው እጅግ ገንቢ ነገሮች የመኖራቸውን ያህል አሁንም ለሀገር አንድነትና ሉዓላዊነት የቆሙ ሚሊዮኖች አሉ ለማለት ነው። በቅርቡ በገነት አየለ አንበሴ በኢትዮጵያ ከፍተኛ ተራሮች ቆይታዬ በሚል ርዕስ ከፈረንሳይኛ ወደ አማርኛ የተመለሰውና በሁለት ወንድማማቾች የተዘጋጀው አንድ ታላቅ መጽሐፍ እንዲህ ይላል። ከአውሮፓ የመጣው ተጓዥ ግር የሚለው አንድ ነገር አለ፣ ኢትዮጵያ ውስጥ ማለት ነው። በሚያልፍበት አካባቢ የሚያየው አንድ ሕዝብ መካከል ከሌላ ቦታ ተሰዶ የመጣ የሌላ አካባቢ ሰው፣ ቤተሰብ፣ እንዲሁም አንዳንድ የመንደር ሙሉ ሰው ከነባሩ ጋራ አብሮ ሲኖር ማየቱ ነው። ከነባሩ ነዋሪ ጋራ በዘር ወይም በጎሳ የማይዛመድ ፍጹም የተለየ ብሔር ቢሆን እንኳ ተቀላቅሎ ለመኖር አንዳች ችግር አይፈጥርበትም ካለ በኋላ ይኸው መጽሐፍ ቀጥሎ አብሮ የመኖሩን ወሳኝ ስራ ሲጠቁም ደግሞ ለመልካም አብሮ የመኖር ዘዴ የነባሩን ነዋሪ ወይም ብሔር ሕግና ልማድ አክብሮ መስሎ መኖር ብቻ ሲጠበቅበት በበኩሉ አያት ቅድመ አያቶቹን ሳይክድ ማንነቱን ሳይረሳና ጥንታዊ ልማዱን ሳይሽር መኖር ይችላል ይላል። ከላይ በጠቀስነው ገጽ 73 ላይ ማለት ነው። እኒህና የመሳሰሉት እጅግ ገንቢ የሆኑ ነገሮች አሉ። በገንቢ ነገሮቻችን ላይ በጋራ ልንቆም፣ ልንኮተኩታቸው፣ ልናሳድጋቸው ይገባል። ሆኖም አፍራሽ መረጃዎችን፣ ሀሳቦችን እና ትንታኔዎችን እንዲሁም የሰው ዘር ምንጭ ሁሉ የሆነችው ኢትዮጵያን የሚነኩ ጉዳዮችን ስንሰማ ከቶውንም አናዳምጣቸው፣ ቦታ እንስጣቸው፣ ይልቁንም እንታገላቸው ልንል እንወዳለን። ሰላም ለኢትዮጵያ ይሁን። ፍቅር፣ አንድነትና እውነት ይስፈን። መልካም ጊዜ።